እንግዲህ በጣም ያሳዝናል። እናቱ ሀገር ሰላም ብላ ለቅሶ በሄደችበት ልጇን ታፍኖ ተወስዶ ስትንከራተት ዋለች። ውላም ያው ልጇን በጤና አላገኘችውም። እንግዲህ ልጇ ከልቡ ላይና ከእግሩ ላይ ቆስሎ ነው የተገኘው። በማደንዘዣ ደንዝዘው ታፍነው ወስደው ከመኪና ላይ አስገብተው፣ ሀገራችን እስከ መቼ ነው ይሄ ነገር እንደዚህ የሚሆነው? ህፃን ልጅ እንደ ልቡ ባርቆ የማያድግበት ሀገር፣ በቃ ለደቂቃ እናት በስጋት የምትኖርባት ሀገር ማለት ሀገራችን ናት። በጣም የሚያሳዝን ነገር ነው። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን። ሀገራችን በጣም የሚያሳዝን ነገር እየተፈጸመ ነው። ጨካኞች እየበዙ ነው። አላህ ሀገራችን ሰላሙን ይመልሰው። እንግዲህ አንዲት እህታችን ልጇ ታፍኖ ተወስዶብኝ ነበር ትላለች። እንኳን ህይወቱ ተረፈልሽ እህቴ። ህፃን የአብስራ ጅማ ዛሬ ከትምህርት ቤት እናቱ አምጥታ ለቅሶ ደርሳ ከደቂቃዎች በኋላ እስክትመለስ ጉርድ ሾላ ከሚገኘው ቤታቸው በር ላይ ድንገት ጠፍቶ አንዲት ሴት ጠርታው እንደወሰደችው ህጻናቶች ተናግረው እናት ቀኑን ሙሉ እያለቀሰች ፖሊሶች፣ ጎረቤትና ወዳጅ ዘመድ በቻሉት ሁሉ በፍለጋ ያግዟት ነበር። አካባቢው ላይ አንድ ህፃን ውስጥ በነበረ በካሜራ በሰዓቱ በቪትስ መኪና ይዘውት እንደሄዱ የሚያሳይ ፍንጭም ተገኝቶ ነበር። አሁን ከመሸ ህፃን ያብስራ እግሩና ልቡ ላይ ጉዳት ደርሶበት ሰፈር መንገድ ላይ ተጥሎ አንዲት ልበ መልካም ሴት አግኝተው ወደ ቤት ይዛው መጥታለች። እናት ትዕግስት እንደነገረችኝ ልጄ አደንዝዘውብኝ የሆነ ነገር አስነክተውት አፍነው ይዘውብኝ ሄደው ነበር። አሁንም በትክክል እያወራ አይደለም፣ በህይወት ግን አግኝቼዋለሁ ብላለች። እንኳን ደስ አለሽ። እነዚህ አረመኔዎች ግን የ9 ዓመት ህፃን አፍነው ወስደው ምን ሊያደርጉት ነበር? ወላጆች ባካችሁ ልጆቻችሁን ጠብቁ ይላል። እና ሀገራችን በጣም የሚያሳዝን ነገር ነው እየሆነ ያለው። እንግዲህ ይሄ ህፃን ልጅ 9 ዓመት ነው። እናቱ ለቅሶ ሂዳለች። እንግዲህ ሴትዮዋ ጠርታ ይዛ ሂዳ ምን እንዳደረጉት ምንም እንግዲህ ልቡና ያው እግሩ ላይ ነው የቆሰለው። በጣም ያሳዝናል። ለማንኛውም እህቴ እንኳን ልጅሽ በሰላም ተገኘልሽ። አላህ ደግሞ ጤናውን ይመልስለት። ሀገራችን ግን ለህፃን ልጅ እንኳን የማይራሩ አረመኔዎች፣ ጨካኞች ወላሂ ሱብሃነላህ። እንደው ምን አይነት ጊዜ ነው ሀገራችን ነው ብለን እንደ ልባችን የማንሄድበት፣ እንደ ልባችን ደርሰን የማንመለስበት ሀገር ሆኗል። ህፃን ልጅ እናት መከራዋን አይታ ለፍታ ደክማ አሳድጋ ራስ ምታት እንኳ ሲያመው እንዴት ነው የምንሆነው ልጅ እናቶችና እንደው ባካችሁ እስኪ ከጭካኔያችሁ ተመለሱ፣ አትጨክኑ። ነገ ትተኑ ለምንሄደው ሁሉንም ነገር፣ ነገ አፈር ጋር ለምንገናኘው ህይወት እንደው ምን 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 እየሆን ነው እንደዚህ የምንጨክነው? ወላሂ አሁን የህፃን ልጅ በጣም ያሳዝናል። ኢትዮጵያውያን በሙሉ ባካችሁ share አድርጉት፣ share አድርጉት። የዚህ ጀግና መካሪ የምስኪኖች አባት የኡስታዝ ኑሩ ቱርኪ ጓደኛ የሆነው የቲሞችን የሚያግዘው የዘይኑ መኪና ተሰርቋል። ዛሬ 11 ሰዓት ከሩብ ላይ ከስራ ቦታ ከሆነው አዲስ ሰፈር አስኮ አፍናን ካፌ በር ላይ በሌቦች ተወስዶበታል። የታርጋ ቁጥሩ አአ 29921 ኮድ 3 silver color ዶልፊን አይናማው። እንግዲህ የኡስታዝ ኑሩ ቱርኪ የጓደኛው መኪና የቲሞችን የሚያግዘው በሌቦች ተሰርቋል። መኪናዋን ያያችሁ ማንኛውም መረጃ ካገኛችሁ 0911 95 84 52 በዚህ ደውሉ። ሌላው ደግሞ 0911 71 56 49 ላይ ደውላችሁ አሳውቁን ይላሉ። ሱብሃናላህ እንግዲህ መልካም የሚሰራበት መኪና ነው። አላህ ያስገኘው። እንደው ሀገራችን በመኪናውም በልጆቹም በሁሉም በሌብነት ተሰማርታለች።
መልካም የሚሰሩትን ራሱ መልካም እያሰሩ አይደለም። ጥሩ የሚሰሩትን ራሱ ጥሩ እንዲሰሩ እያደረጉ አይደለም። አላህ ሀገራችን ሰላሙን መልስልን። ወላሂ ዱአ ማድረግ አላህ ሀገራችን ሰላም መልሶልን ትልቁም ትንሹም እንደ ልቡ ተራምዶ ሰው በሀገሩ እንደ ልቡ ፈርጥጦ እንደ ልቡ ሰርቶ እንደ ልቡ በማንኛውም ቦታ ተንቀሳቅሶ የሚኖር አላህ ያድርገው። ከዛሬ ነገ ሰላም ይመጣል እያልን ስንል ከዛሬ ነገ ግን እየበዛ ያለው ሌብነት፣ ስርቆት፣ ሰዎችን ማፈን እንደዚህ ነው እየበዛ ያለው። ሀገር ሰላም ብሎ የሰው ልጅ ወጥቶ ጠዋት ላይ ማታ ላይ ሞቶልሃል፣ ማታ ላይ ታፍኖልሃል፣ ማታ ላይ እንደዚህ ሆኖልሃል ነው የሚባለው። እና እስከ መቼ ድረስ እንደሆነ ይሄ የሚሆነው አላህ ነው የሚያውቀው። አላህ ሰላሙን ያምጣልን። እስበሳችን ጥሩ ብንሆን ጥሩ ነው። ምክንያቱም ዛሬ አንተ የከሌ ዘር ነህ፣ አንቺ የከሌ ዘር ነሽ እየተባባልን እኛ የምናስቀምጠው ጦስ ነገ ለትንሹ ትውልድ ለሚመጣው ለልጆቻችን ለእነሱ ደግሞ ሌላ ጦስ ነው የሚሆነው፣ ሌላ ችግር ነው የሚሆነው።